በትላንትናው ዕለት Hamster Kombat ውጤታቸው ወይም ደግሞ maths ኣቸውን አሳውቀውናል ማለት ነው በቻናላቸው ላይ። ማለትም ለማን እንደሰጡ፣ ማንም ban እንዳደረጉ እንዲሁም ደግሞ እንዴት እንደሚከፋፈል ሙሉ መረጃ ተናግረዋል። ስለዚህ ዛሬ በዚህ ቪዲዮ አስመለክታችኋለሁ ማለት ነው። ቪዲዮ እንደምትወዱት ማልጠራጠር like እንዲሁም ደግሞ የኛ ቤተሰብ መሆናችሁ እንዳይረሳ። በቀጥታ ወደ ቪዲዮ እናልፋለን። ከዚህ airdrop የተሳተፉት ከ300 ሚሊዮን ተጠቃሚ 131 ሚሊዮን ብቻ ናቸው ለ airdrop ኡ ብቁ ናቸው የተባሉ። ማለትም ግማሽ ለመባል ራሱ 150 ሚሊዮን አካባቢ መሆን ነበረበት። 131 ሚሊዮን አካባቢ ብቁ ናቸው ተብለዋል። ከዛ መካከል ደግሞ አሁንም ban የተደረጉ አሉ። ነገር ግን ስታስቡት guys ከ50% በላይ መቀነስ በጣም ከባድ ነው። ትላንትም comment ላይ እንትን ያልኩ ነበርና almost scam ላለመባል ነው እንጂ ትንሽ ነገር እየሰጡ ያሉ በአብዛኛው ወደ scam ነት እያደሉ ይገኛሉ። እዚህ በቪዲዮ የምነግራችሁ ካልገባችሁ ደግሞ ቴሌግራም ቻናል ላይ 40,000 member ስላለ እያንዳንዱ ምን ማድረግ እንዳለባችሁ፣ list ሲደረግም እንዴት አድርጋችሁ መሸጥ እንዳለባችሁ በ text ለማስቀምጥላችሁ እዚህ የምትመለከቱ ቻናል ላይ መቀላቀላችሁ እንዳይረሳ። ምክንያቱም ቶሎ ከተቀላቀላችሁ እንዴት አድርጋችሁ መሸጥ እንደምትችሉ ቴሌግራም ላይ ስለሆነ Hamster Kombat ታውቃላችሁ ማለት ነው። ወደ ሀሳባችን ስንመለስ ከ2 ሚሊዮን በላይ ተጠቃሚዎች ደግሞ ban አድርገዋል ወይም ደግሞ ምንም ለ airdrop ብቁ አይደላችሁም ተብሏል። ከ131 ሚሊዮን የቀነሱት ማለት ነው። ይህንም ስታዩት አሁንም እየወረደ ይመጣል ማለት ነው። እንዲሁም ስትመለከቱ ደግሞ ban ካረጓቸው መካከል ደግሞ ከ2 ሚሊዮን በላይ ተጠቃሚዎች እንዴት አድርጎ ban እንዳደረጓቸው ራሱ ምክንያት አልተናገሩ። ማለትም ትላንት ራሱ በቪዲዮ አስመልክቻችኋለሁ። አንዱ game እየተጫወተ በመቀጠልም ምንም ነገር ሳያደርግ ሂዶ ኮዱ ሲሞላው ራሳቸው cheating is bad ልከው ነው ban እንዲሆን ያደርጉትና ስለዚህ random ነው ያደረጉት እንጂ በትክክል የሆነ ሰው መርጦ ወይም ደግሞ የሆነ system ተጠቅመው አይደለም። በዚህ ምክንያት Hamster Kombat ከብዙዎች ጥላቻ የሚደረስበት ይገኛል። So ወደ ሶስተኛ ሀሳብ የምናልፍበት ሰዓት ደግሞ ከዚህ መካከል ደግሞ ለምሳሌ ከ131 ሚሊዮን ተጠቃሚዎች ደግሞ 30 ሚሊዮን አካባቢ የሚሆኑት ደግሞ እስካሁን exchange ያልመረጡ፣ ማለትም list ሲደረግ ለምሳሌ ያክል Tonkeeper ሊጠቀሙ ይችላሉ፣ Tonhub ሊጠቀሙ ይችላሉ። እንዲሁም ደግሞ የተለያዩ verify የሚጠይቁ ወይም ደግሞ KYC የሚጠይቁ option ኦችን ነው የመረጡ የሚገኙ። ስለዚህ list የሚደረግበት ሰዓት ስለሆነ ልክ እንደ Dogs እንደተመለከትነው የ Tonkeeper ተጠቃሚዎች ትንሽ ሊዘገይባችሁ ይችላል። ማለትም fee ም ሊጠይቃችሁ ይችላል፣ አይታወቅም። በ Binance ወይም ደግሞ በቴሌግራም wallet ያደረጋችሁ ግን እናንተ ፈጥናችሁ ታገኛላችሁ። በቴሌግራም wallet ያገኛችሁ ደግሞ ከዚህ በፊትም ሲናገሩ ነበር እስከ ቦነስ ድረስ ታገኙ ይችላላችሁ። ነገር ግን በጣም የሰጡን token በጣም ትንሽ ስለሆነ ከዚህ ላይ ቦነስ ተጨምሮ ራሱ ያን ያህል የሚያረካ ውጤት አይሆንልን ማለት ነው። ከዚህ በተጨማሪ ደግሞ እንዴት አድርገው token ኑ እንደሚያካፍሉ ተናግረዋል ማለት ነው። የ Hamster Kombat token እስከ 100 ቢሊዮን አካባቢ አለ። ስለዚህ አሁን የሚያከፋፍሉት ግን 75% ወይም ደግሞ 75 ቢሊዮን አካባቢ ነው። ስለዚህ ከዛ መካከል ደግሞ አሁን እኛ መጠቀም የምንችለው ወይም ደግሞ ካላችሁ token የተሰጣችሁ ለምሳሌ 1000 ሰጠዋለ፣ 2000 ሰጠዋለ። ከዛ መካከል ደግሞ እናንተ መጠቀም የምትችሉ 80% ወይም ደግሞ ከስር ነው የምትመለከቱት unclaimed ብሎ ያስቀምጥላችኋል አይደለ? ያችን ብቻ መጠቀም የምትችሉ፣ የተቀሩት የምትጠቀሙት ከ10 ወር በኋላ ነው። እስከዛ ድረስ ግን ማን ሊጫወትላቸው እንደሚችል ራሱ አይታወቅም። ምክንያቱም 10 ወር ሙሉ እንደ አዲስ ደግሞ ለ season 2 ሊያስጠብቁ ነው እያሰቡ ይገኛሉ። የተቀረው percent ደግሞ 15% እንዳልኳችሁ በ season 2 ወይም ደግሞ ከነሱ ጋር ተጨማምሮ ይወጣል ማለት ነው። እንዴት እንደተመለከታችሁት ይህን ይመስላል ማለት ነው። አብዛኞቻችሁ አሁን እንደዚህ ስነግራችሁ ካልገባችሁ ቴሌግራም ቻናል ላይ ሙሉ step ኡን ስላስቀምጥኩላችሁ ወይም ደግሞ ሙሉ ጽሁፉን ስላስቀምጥኩላችሁ እዛ ላይ ገብታችሁ መመልከት ትችላላችሁ። ነገ ወይም ደግሞ ከነገ ወዲያ ደግሞ እንዴት አድርጋችሁ ቢያንስ ያለችን ውጤት ራሱ እንዴት አድርገን መሸጥ እንደምንችል እሰራላችኋለሁ። የኛ ቤተሰቡ እንዳይረሳ። ይመቻችሁ።